ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር፣ በመኃልየ መኃልይ ዘሰሎሞን ላይ የሚሰጥ ተከታታይ ትምህርት። ይህንን መጽሐፍ እኔ ገና ያልገባንበት የቅድስተ ቅዱሳን እውነት እለዋለሁ። ይህ የመኃልየ መኃልይ ዘሰሎሞን መጽሐፍ ብዙዎች በተለያየ መነጽር የተመለከቱት ቢሆንም አንዳንዶች ካደረጉት የተሳሳተ መነጽር የተነሳ ለመጽሐፉ የተሳሳተ ማንነትና ትርጉም ሰጥተውታል። በትክክለኛ መነጽር የተመለከቱት ደግሞ በሰው ጥበብ ሳይሆን ፈጣሪ ለሚወዳት አካሉ የጻፈው አምላካዊ የፍቅር ደብዳቤ እንደሆነ ስለገባቸው የደብዳቤውን ውብ ስዕል ትኩር ብለው ተመልክተው የትኛውን አድንቀው የትኛውን እንደሚተዉት፣ የትኛውን ተናግረው የትኛውን እንደሚረሱት ግራ እስኪገባቸው ድረስ ተማርከውበታል። በእርግጥ ነው ትክክለኛውን መነጽር ስዕሉን ከሳለው ከአምላካችን ከእግዚአብሔር ለምነን ስዕሉን ማየት ካልቻልን በስተቀረ ምንም ሊገባን የማይችል የተሰወረ ረቂቅ ስነ ጥበብ ነው ወይም abstract ስዕል ነው። ስለሆነም አምላኬን ለምኜ ባገኘሁት መነጽር የመኃልየ መኃልይ መጽሐፍ ለክብራችን ተሰውሮ የተቀመጠ መጽሐፍ እንደሆነ አምናለሁ። ይህ መጽሐፍ ተገልጦ መታየት ያለበት ብዙ የታሸጉ እውነቶችን የያዘ ነው። ከዚህ የተነሳ በመንፈስ ቅዱስ እርዳታና አስተማሪነት ከዚህ መጽሐፍ ውስጥ የመጽሐፉን ዋና ዓላማና መግቢያ ካየን በኋላ በመለኮታዊ እስትንፋስ ስለመታፈን፣ ከወይን ጠጅ ስለሚበልጠው ፍቅሩ፣ በቅድስተ ቅዱሳኑ የወይን ጠጅ ስለመስከር፣ በስሙ ዘይት ስለሚጠመቁ ደናግሎች፣ ከዛም በክርስቶስ ኢየሱስ ስለመሳብ፣ ወዴት ስለመሳብ? ወደ ከርቤው ተራራ፣ ወደ ቅመሙ ተራራ፣ ወደ ሊባኖሱ ተራራ፣ ወደ ቀርሜሎሱ ተራራ፣ ወደ አንበሶቹ ተራራ፣ ወደ አትክልቱ ስፍራ፣ ወደ ታሸገው ምንጭ፣ ወደ ታተመው ፈሳሽ፣ ከዳመናት በላይ ወደሚያድረው ዝግባ፣ ወደ ራሱ ወደ ንጉሱ፣ ወደ ዓላማው፣ ወደ አጀንዳው፣ ወደ ግርማዊነቱ፣ ወደ መገኘቱ ሙላት በክርስቶስ በራሱ መሳብ በሚል አርዕስት በጥልቀት እንመለከታለን። ከዚያም ስለ ቅድስተ ቅዱሳኑ የራቁትነት ክብር፣ በቄዳር ድንኳን ስላደረችው ቤተ ክርስቲያን፣ ከዘላለሙ የእግዚአብሔር ሐሳብ ጋር ስለተቋረጠችው ወይም disconnect ስለሆነችው ቤተ ክርስቲያን፣ በሂናው ማህተም ስለታተመችው ቤተ ክርስቲያን፣ ስለ ቅምጥሎቹ የኢየሩሳሌም ቆነጃጅት ተመልክተን በመቀጠልም ከንጉሱ ጋር በማዕድ ስለመቀመጥና በናርዶሱ ሽቶ ስለመታወድ፣ ስለ ክብሩ ፈረሶችና የክብሩ ፈረሶች ወደ መሆን ስለመምጣት፣ በከበረው ልዑል በከበረው ድንጋይ ስለመዋብ፣ በከርቤና በክብሩ ሽቶ በልዩ ልዩ ቅመማ ቅመምም ስለመታጠን፣ ስለተቋጠረው ከርቤ ስለ ክርስቶስ፣ የክብሩን ቤት ስለሚያስጌጡ እውነተኛ አናጺዎች፣ ስለ እግዚአብሔር የፍጻሜው ጦርነትና ስለ ጦር መሳሪያዎቹ፣ ከዛም ያመነውን ጌታና ዓላማውን አጥርቶ ስለማየት፣ ዓላማ ይዞ እንደተሰለፈ ሰራዊት ስለምታስፈራው ቤተ ክርስቲያን፣ እንደ ጢስ ምሰሶ ከምድረ በዳ ስለምትወጣው ቤተ ክርስቲያን፣ በውበቷ ብዛት ንጉሱን ስለማረከችው ቤተ ክርስቲያን፣ እንዲሁም በዚሁ ዙሪያ ብዙ እውነቶችን በተለያየ ርዕስ የምንመለከት ይሆናል። በመጨረሻም ጠላቶቿን ድል በመንሳት ወደ ፍጻሜው ሙላት ወደ ዘላለም ክብር የገባችውን ቤተ ክርስቲያን ምን እንደምትመስል እናያለን። ይህንን ትምህርት ከአሁን በፊት ሰምተነው በማናቀው መንገድ ሰምተን ክርስቶስንና የትንሣኤውን ኃይል በማወቅ ወደ ተጠራንበት ከፍ ወዳለው ጥሪ ለመድረስ ዓይንን የሚያበራ ብርሃን እንደሚሆን ምንም ጥርጥር የለውም። በመኃልየ መኃልይ የምናገኛቸውን ትምህርቶች በአንድ አረፍተ ነገር አስቀምጠው ብትሉኝ ቤተ ክርስቲያንን ከሕፃናት የዕቃቃ ጨዋታ አውጥቶ ለነገስታቱ ንጉሥ የምትመጥን ሚስት እንድንሆን አድርጎ የሚሰራ ትምህርት ያለበት ነው። ይህ ትምህርት በእውነት እግዚአብሔርን እየመሰልን እንኖራለን ለምንል ሁሉ የሚጠቅም ትምህርት ነው። ስለሆነም ከዚህ መጽሐፍ የምናገኘው መንፈሳዊ ምግብ እንደ ሕፃናት እንደፈለጉ እያጨማለቁ ለሚመገቡ ሰዎች በፍጹም የሚሆን አይደለም። ነገር ግን እያንዳንዱን ትምህርት በጥንቃቄ ጊዜ ወስደው በትክክል አላምጠው ለሚመገቡ ሰዎች ግን ትልቅ የዘላለም ማትረፊያና ማምለጫ ትምህርት ነው። ከዚህ የተነሳ ሹካና ማንኪያችሁን በመያዝ ይህንን ትምህርት በትክክል ለመመገብ ለምትፈልጉ ሁሉ የዩቲዩብ ቻናላችንን በትክክል ይከታተሉ። በዚህ ትምህርት ውስጥ እግዚአብሔር የሁላችንንም መንፈሳዊ ዓይኖች እንዲያበራ ጸሎቴ ነው።